ሰላም ተመልካቾቻችን፣ እንደምናላችሁ። ከአማራ ሚዲያ ማዕከል የዕለተ ቅዳሜ ዜናዎችን ይዤ ቀርቤያለሁ። ዜናዎቹን እየመራሁ አብራችሁ ቆይታ የማደርገው አራጋዊ ሳይ ነኝ። አብራችሁን ቆዩ። በጣና ሐይቅ ላይ የተጋረጡ አደጋዎችን በመቀነስ ረገድ መንግስት በትኩረት እየሰራ አይደለም ሲሉ የባህር ዳር ነዋሪዎች ገለጹ። ሪፖርተራችን አባይ ዘውዱ ከስፍራው ያጠናቀረውን ዘገባ በሚከተለው መልኩ ወደ እናንተ የምናቀርብ ይሆናል። የአማራ ሚዲያ ማዕከል ያነጋገራቸው የባህር ዳር ከተማ ነዋሪዎች የባህር ዳር ውበት የሚገለጸው በተፈጥሮና በሰው ሰራሽ የቱሪስት መስህብ ሀብቶች መሆኑ ቢታወቅም የክልሉም ሆነ የፌዴራሉ መንግስት ጣና ከህመሙ እንዲፈወስ እዚህ ግባ የሚባል ስራ ሲሰሩ አይስተዋልም ብለዋል። በዩኔስኮ የተመዘገበው የጣና ሐይቅ ከእምቦጭ ባሻገር የተለያዩ መንግስታዊና መንግስት ያልሆኑ ተቋማት የፍሳሽ ማስወገጃ ሲሆን እያየን ነው ያለው ወጣት ደህናሁን ቤዛ ነው። ጣና እነዚህና መሰል አደጋዎች የተጋረጡበት ቢሆንም መንግስት በዝምታ ከማየት ያለፈ እዚህ ግባ የሚባል ስራ ሲሰራ አይስተዋልም ብሏል። በተመሳሳይ ወጣት መታገስ ገብረ ሚካኤል በበኩሉ የአማራ ክልል ርዕሰ መዲና የሆነችው ባህር ዳር በተፈጥሮ የታደለች ብትሆንም ይህን እምቅ ሀብት በአግባቡ ለሕዝብ ግልጋሎት እንዲሰጥ የሚያደርግ መሪ አጥታለች ብሏል። ወጣቱ ሲቀጥልም ወደ ጣና ሐይቅ የሚለቀቀው ኬሚካል አዘል ፈሳሽ በውስጡ ያሉ ብዙሃ ሕይወቶች እንዲጠፉ ሊያደርግ እንደሚችል አውስቷል። ሌላው የባህር ዳር ነዋሪ አቶ ቢምረው እንዳሉት በጣና ዙሪያ በርካታ መናፈሻዎች ቢገነቡም የመብራት፣ የፍሳሽና መሰል የመሰረተ ልማት ችግር አለባቸው ነው ያሉት። በተወሰኑት የጣና ዳር መናፈሻዎች ጫት ሲቃምባቸው እያስተዋሉ መሆኑን በመግለጽ በመንግስት የጸጥታ ስራም ችግር እንዳለበት ጠቁመዋል። በመጨረሻም የፌዴራልም ሆነ የክልል መንግስት በዩኔስኮ የተመዘገበውን የጣና ሐይቅ ከተደቀነበት ዘርፈ ብዙ አደጋዎች ለማላቀቅ ተጨባጭ እርምጃዎችን በመውሰድ የህዝቡን ተጠቃሚነት እንዲያረጋግጡ ጥሪ አቅርበዋል። በተመሳሳይ ዜና የጣና ጊዮን የጽዳት፣ የውበትና የማህበራዊ አገልግሎት ውጤታማ እንዲሆን የህብረተሰቡና የመንግስት ተቋማት ድጋፍ እንዲያደርጉ ተጠይቋል። ተጨማሪውን አብረን እንከታተል። በአማራ ክልል ጠቅላይ አቃቢ ሕግ እውቅና አግኝቶ በበኩር ጋዜጣ ያሳወጀው የጣና ጊዮን የጽዳት የውበትና ማህበራዊ አገልግሎት የበጎ አድራጎት ማህበር በባህር ዳር ከተማ የጽዳትና ውበት ተግባራትን ማከናወን ከጀመረ በቅርቡ ሁለተኛ ዓመት እንደሚሆነው ተገልጧል። የአማራ ሚዲያ ማዕከል የክልሉ ርዕሰ መዲና የሆነችው ባህር ዳር ውብ፣ ጽዱ፣ ማራኪና አረንጓዴ ሆና ትቀጥል ዘንድ እየሰራ ካለው የጣና ጊዮን የጽዳት የውበትና ማህበራዊ አገልግሎት የበጎ አድራጎት ማህበር አባላት መካከል ሁለቱን አነጋግሯል። ማህበሩ በየሳምንቱ ዕለተ ቅዳሜ የጽዳት ዘመቻ ቀን አድርጎ በመምረጥ የጽዳትና የውበት ስራውን በበጎ ፈቃደኝነት እያከናወነ ይገኛል ያለን የጣና ጊዮን የጽዳት ውበትና ማህበራዊ አገልግሎት የበጎ አድራጎት ማህበር አስተባባሪ አቶ መታገስ ገብረ ሚካኤል ናቸው። የሕክምና ባለሙያ እንደሆነ የገለጸው አቶ መታገስ ማህበሩ ባህር ዳርን ውብ፣ ጽዱና ማራኪ አረንጓዴ ማድረግ ዓላማን መነሻ በማድረግ እየሰራ ነው ብሏል። በተለይ የቆሻሻ አወጋገድ ባህል እንዲሻሻል የማህበረሰቡን ብቻ ሳይሆን ከላይ ያሉ የመንግስት አካላትን ልዩ ትኩረትና ድጋፍ የሚሻ ተግባር መሆኑን አስምሮበታል። በማህበሩ ውስጥ አባል በመሆን በጽዳት ዘመቻ በንቃት እንደምትሳተፍ የገለጸችው ወጣት መቅደስ ጌትነት በበኩሏ የጽዳት ስራው የተሳካ ይሆን ዘንድ ማህበራዊ የእይታ ለውጥ ማምጣት አስፈላጊ መሆኑን ጠቁማለች። ዛሬም በባህር ዳር ከተማ 91ኛው ሳምንት የጽዳት ዘመቻ ተካሂዷል። ወጣት መቅደስ ስትቀጥል ምንም እንኳን ማህበሩ የበጎ ፈቃደኞች ስብስብ ቢሆንም የማህበረሰቡና የመንግስት አካላት እገዛ ያስፈልገዋል ስትል ገልጻለች። ባህር ዳር ውብ፣ ጽዱ፣ ማራኪና አረንጓዴ በመሆን ተመራጭ ከተማ ሆና ትቀጥል ዘንድ ከመቼውም ጊዜ በላይ ተባብሮ፣ ተከባብሮና ተደጋግፎ መስራት የፍላጎት ብቻ ሳይሆን የግዴታ መሆኑም ተጠቁሟል። የእርቀ ሰላም ኮሚሽን ከአማራ ክልል የመንግስት የስራ ኃላፊዎች ጋር ውይይት እያደረገ ይገኛል። ሪፖርተራችን ፍቅረ ሽመልስ ዝርዝር አዘጋጅቷል። ተከታተልን እንመለስ።
የኢፌዴሪ የእርቀ ሰላም ኮሚሽን በባህር ዳር ከአማራ ክልል ከፍተኛ የመንግስት የስራ ኃላፊዎች ጋር እየተወያየ ይገኛል። ውይይቱን የኮሚሽኑ ሰብሳቢ ክቡር ካርዲናል ብርሃነ ኢየሱስ ሱራፌል፣ ምክትል ሰብሳቢ ሎሬት የትነበርሽ ንጉሴና የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቀው አያሌው እየመሩት ይገኛሉ። የውይይቱ ዋና ዓላማ ወደ እርቀ ሰላም በሚወስዱ መንገዶች ላይ ለመምከር መሆኑን ሎሬት የትነበርሽ ተናግረዋል። በሕዝብ ተወካዮች ምክር ቤት ባለፈው ዓመት ኮሚሽኑ በአዋጅ ሲቋቋም የ3 ዓመታት የጊዜ ገደብ ተሰጥቶታል። 41 አባላት ያሉት ኮሚሽኑ ከተቋቋመ ጊዜ ጀምሮ ያከናወናቸውን ዋና ዋና ተግባራትም ሎሬት የትነበርሽ ለውይይት መነሻ እንዲሆን እያቀረቡ ይገኛል። መዋቅሩን ማደራጀት፣ ሀገር በቀል ባህላዊ የእርቀ ሰላም ዘዴዎችን ማጥናት፣ የውጭ ሀገራት ተሞክሮችን መውሰድና መቀመር ከተከናወኑ ተግባራት ውስጥ መሆናቸውንም አመላክተዋል። እርቀ ሰላም ችግሮችን ከመሰረታቸው አሳታፊ በሆነ መልኩ መፍትሄ እንዲያገኙ የሚሰራበት ሂደት መሆኑን ያመለከቱት ሎሬት የትነበርሽ አሳታፊ መሆን ፍትህን ለዜጎች እንዲሰጥ ከማስቻሉን በተጨማሪም ለተበዳዮች እውቅና እንዲሰጥ ያደርጋልን ብለዋል። በዋነኛነት ግን የባለፉ ችግሮችን በደንብ በማጤን ድጋሚ እንዳይከሰቱ የማድረግ የኮሚሽኑ ስራ ይበልጥ ውጤታማ እንደሚያደርገው አስገንዝበዋል። በውይይቱ የአማራ ክልል ከፍተኛ የመንግስት የስራ ኃላፊዎችና የሃይማኖት አባቶች እየተሳተፉ ይገኛሉ።
ዘገባው የአማራ ብዙኃን መገናኛ ድርጅት ነው።
ዓለም አቀፉ የገንዘብ ተቋም አይኤምኤፍ ለኢትዮጵያ የ2.9 ቢሊዮን የአሜሪካን ዶላር ለቀጣይ 3 ዓመታት የሀገር በቀል ኢኮኖሚ ማሻሻያ ለሚል መርሃ ግብር ብድር ሊሰጥ ነው። ፍቅረሽ መልስ ተጨማሪ አዘጋጅቷል።
በሶናሊ ጄን ቻንድራ የተመራው የዓለም አቀፍ የገንዘብ ተቋም አይኤምኤፍ የልዑካን ቡድን ዓመታዊውን የኢትዮጵያ ኢኮኖሚ እንቅስቃሴ በተለምዶ Article 4 Consultation የሚባለውን ምክክር ከፈረንጆች ጥቅምት 29 እስከ ህዳር 8 በአዲስ አበባ ካደረገ በኋላ ከሰሞኑ ባወጣው መግለጫ የኢትዮጵያ መንግስት ባቀረበው ጥያቄ መሰረት 2.9 ቢሊዮን የአሜሪካን ዶላር ለቀጣይ 3 ዓመታት መንግስት የሀገር በቀል ኢኮኖሚ ማሻሻያ ብሎ ለሰየመው መርሃ ግብር ለማቅረብ ቅድመ ስምምነት ላይ መድረሱን ገልጿል። የዓለም አቀፉ ገንዘብ ተቋም ቦርድ ጥር ወር ላይ ተሰብስቦ ብድርና ፈንዱን ለኢትዮጵያ እንዲሰጥ ከውሳኔ እንደሚደርስ ሰፊ ግምትም እንዳለ ተሰምቷል። የአንድ ዶላር ዝቅተኛ የምንዛሬ ዋጋ 69 ብር ሊሆን ይችላል እየተባለ ይገኛል። የዓለም አቀፉ የገንዘብ ተቋምና የኢትዮጵያ መንግስት የደረሱ ስምምነት በኢትዮጵያ በብዙ መልኩ በኢኮኖሚው ላይ ብርቱ ተጽዕኖ የሚፈጥር ውሳኔ መሆኑ በባለሙያዎች እየተነገረ ይገኛል። የገንዘብ ተቋሙ በስራ አስፈጻሚ ደረጃ ለ3 ዓመታት ለኢትዮጵያ ለመስጠት የተስማማው 2.9 ቢሊዮን የአሜሪካን ዶላር ብድርና ፈንድ ከዚህ ቀደም የኢትዮጵያ ድርሻ ነው ብሎ ያስቀመጠው ከነበረው ኮታ የ3 ዓመታቱ ቢደመር እንኳን የአሁኑ የ7% ብልጫ እንዳለው ተነግሯል። በዚህ ምክንያት በዕዳ ጫና፣ በውጭ ንግድ ቀውስና በዋጋ ግሽበት መለኪያነት የማክሮ ኢኮኖሚ ችግር ውስጥ ያለችው ኢትዮጵያ በአይኤምኤፍ የቅርብ ክትትል ውስጥ መግባቷ በግልጽ ይፋ የሆነበት መሆኑን ስማቸው እንዲጠቀስ ያልፈለጉ አንድ የምጣኔ ሀብት ባለሙያ አስተያየታቸውን ሰጥተዋል። የዓለም አቀፉ የገንዘብ ተቋምን መርተው ከወር በፊት ኢትዮጵያ መጥተው ከጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ቡድን ጋር የመከሩት ሶናሊ ቻንድራ ባወጡት መግለጫ በ3 ዓመታት ውስጥ ለኢትዮጵያ የሚለቀቀው ብድርና ፈንድ ማዕቀፉ የሚረዳው የኢትዮጵያ የኢኮኖሚ ማሻሻያ አምስት ጉዳዮች ይነካል ብለው የመጀመሪያውን የሀገሪቱ የውጭ ምንዛሬ ችግርን በዘላቂነት ለመቅረፍና ማገዝ፣ የውጭ ምንዛሬው ተመን አወጣጥና ገበያን ወደ አዲስ ስርዓት ማሸጋገር የሚል ነው። በዚህ ረገድ የኢትዮጵያ መንግስት የውጭ ምንዛሬ ተመን አወጣጥ ስርዓቱንና የገበያ አሰራሩ የሀገር በቀል የኢኮኖሚ ማሻሻያውን በሚተገብርባቸው 3 ዓመታት ውስጥ ለመቀየር መስማማታቸውን ይሰማ ይገኛል። በኢትዮጵያ የምንዛሬ ተመን በየዕለቱ የኢትዮጵያ ብሔራዊ ባንክ በሚያወጣው ዋጋ ግብይት የሚፈጸም ሲሆን ብሔራዊ ባንክ ካወጣው ዋጋ ውጭና ከንግድ ባንኮች ውጭ የሚፈጸመው የውጭ ምንዛሬ ግብይት ወንጀል ነው። በቀጣይ ግን የምንዛሬ ዋጋ በገበያ እንዲተመን በጥቁር ገበያ የሚደረገው ግብይትም ይፋዊ ሆኖ ፍቃድ አወጥተው ግብር በሚከፍሉ የምንዛሬ አገልግሎት ብቻ ለመስጠት በሚከፍቱ ተቋማት ለመተካት መንግስት አስቧል ተብሏል። ይህም የአሜሪካን ዶላርና መሰል ምንዛሬዎች በንግድ ባንኮችና በጥቁር ገበያ በሚሸጡትና በሚገዙት ከፍተኛ የዋጋ ልዩነት ምክንያት ተንሰራፍቶ የቆየውን የምንዛሬ አቅርቦትና ህገወጥነትን ይቀንሳል ተብሎ ታምኗል። የምንዛሬ ተመን በገበያ ሲወሰን በባንኮችና ከባንኮች በሚፈጸም የምንዛሬ ዋጋ መካከል መቀራረብ ስለሚፈጥር ገበያው ጤናማ ይሆናል ተብሎ በመታመኑ ነው ተብሏል። ይሁን እንጂ ኢትዮጵያ ገበያ መር የምንዛሬ ስርዓትን የምትከተል ከሆነ የምጣኔ ሀብት ቀውስን ሊያባብስ ይችላል የሚሉ ባለሙያዎችም አሉ። መንግስት በኢኮኖሚው ዘርፍ እጁን እንዲሰበስብ እና በአንዳንድ ሴክተሮች መንግስት የሚያደርገውን ድጎማ እንዲያቆም እንዲሁም ግዙፍ የሀገር ተቋማትን ለግሉ ዘርፍ በመሸጥ መንግስት ሙሉ ለሙሉ ከኢኮኖሚው ዘርፍ እንዲወጣ ስምምነትም ተደርሶም ሊሆን ይችላል የሚሉም በርካቶች ናቸው። ቋንቋን መሰረት ባደረገው የፌዴራሊዝም ስርዓት ከፍትሐዊ የኢኮኖሚ ተጠቃሚነትም አንጻር ባለፉት 28 ዓመታት ጥቂቶች እንደተቆጣጠሩት አሁንም በዚያው አካሄድ ይቀጥል ይሆን የሚሉ ሀሳቦችም እየተነሱ ይገኛሉ። ለመረጃው ዋዜማ ሬዲዮን በዋቢነት ተጠቅመናል።
ተመልካቾቻችን ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩ የዕለተ ቅዳሜ ዜናዎቻችን ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። አብሬያችሁ ቆይታ ያደረግኩት አራጋዊ ሳይ ነኝ። ሰላም ሁኑ።